ቤተሰቦች፣ እንደምን ዋላችሁ? እንደምን ሰነበታችሁ? እኔ መጋቢ ቴዎድሮስ አህሙ ነኝ። ስለ ራሴ ለመናገር ባለትዳርና የሁለት ልጆች አባት ነኝ። እንደዚሁም በ Bible college በማስተማር ሂደት ውስጥ ወደ ከ25 ዓመት በላይ በዚህ በኮሌጅ ማስተማር ወይም ቴዎሎጂ በማስተማር ሂደት ውስጥ አሳልፌያለሁ። አሁን ደግሞ እግዚአብሔር እድሉን ሰጥቶኝ ከእናንተ ጋራ ይህን ትምህርት እንዳስተምር እድል አግኝቻለሁ። ይህንን እድል የሰጠኝን ጌታና የዚችን ቤተ ክርስቲያን መሪዎች፣ አገልጋዮችን ማመስገን እፈልጋለሁኝ። በ academic እንትኔ ሁለተኛ ዲግሪ አለኝ። መጀመሪያ ዲግሪን በቴዎሎጂ ሰርቻለሁ። ሁለተኛ ዲግሪን ደግሞ በ leadership። ስለዚህ ስለ እኔ ይሄን ያህል ካልኩኝ በቂ ነው። ከኔ ጋር አብረን ዛሬ የምናየው፣ ዛሬ የምንጀምረው ትምህርት ስለ መሪነት ነው። መሪነት ወይም አገልጋይ መሪነት የሚለውን ነው ትኩረት አድርገን የምንማረው። ይህንን 10 ተከታታይ session ኦች፣ 10 ጊዜያቶች በዚህ በመሪነት፣ በአገልጋይ መሪነት ዙሪያ ላይ እናሳልፋለን ማለት ነው። እግዚአብሔር እንደሚረዳን አምናለሁ። አስቀድመን ግን እንጸልያለን። እግዚአብሔር የዘላለም አምላክ፣ እኔን ስለረዳኸኝ፣ ይሄንን ሚዲያ የሚከታተሉ ሰዎችንም ስለረዳ፣ እግዚአብሔር ሆይ ጊዜንና እድልን ደግሞ ስለሰጠኸን እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። እግዚአብሔር ሆይ ሕዝብን የምታስተምር፣ ሕዝብን የምታስታጥቅ፣ አገልጋዮችን የምታስታጥቅ አምላክ ነህ። በጌታ በኢየሱስ ስም እናመሰግንሃለን። ይህንን ሚዲያ የሚከታተሉ ሰዎች በዚህ ትምህርት እንዲባረኩ፣ ሕይወታቸው እንዲለወጥ፣ አገልግሎታቸው እንዲለወጥ በኢየሱስ ስም እጸልያለሁ። ጊዜያችንን ለአንተ አሳልፈን ሰጠን፣ በኢየሱስ ስም አሜን። እንግዲህ ዛሬ የምናየው ስለ መሪነት ነው። ስለ አገልጋይ መሪነት ነው የምንመለከተው። እንደምናውቀው በዓለም አቀፍ ደረጃ ላይ፣ አገር አቀፍ ብቻ አይደለም፣ በዓለም አቀፍ ደረጃ ላይ የመሪነት ቀውስ አለ ወይም leadership crisis አለ። ዛሬ ቤተ ክርስቲያንና ዓለም መሪዎችን እየፈለጉ ነው። እግዚአብሔርም መሪ ይፈልጋል። እውነተኛ መንፈሳዊ መሪዎች፣ የተለወጡ መሪዎች፣ ክርስቶስን የሚመስሉ መሪዎች እግዚአብሔርም ይፈልጋል። ቤተ ክርስቲያንም ደግሞ መሪዎችን፣ እውነተኛ መሪዎችን፣ የተለወጡ መሪዎችን፣ ራሳቸውን ሳይሆን ሌሎችን የሚያገለግሉ መሪዎችን ቤተ ክርስቲያን ትፈልጋለች። ስለዚህ ይሄ ትምህርት በጣም አስፈላጊ ትምህርት ነው ማለት ነው። በጣም አስፈላጊ ትምህርት ነው። መሪነት ብዙ ነገሮች ላይ ልዩነት ሊያመጣ ይችላል። ምን ይላል አንድ ሰው ሲናገር፣ ጆን ማክስዌል የሚባል የ leadership scholar የሆነ ሰው፣ አንድ ተቋም ስኬታማ ከሆነ ስኬታማ የሆነው በመሪው ምክንያት ነው ይላል። አንድ ተቋም ደግሞ fail ካደረገ፣ ከወደቀ፣ ምክንያቱ መሪው ነው ይላል። ስለዚህ መሪ በስኬትና በውድቀት መካከል ልዩነት ያደርጋል ማለት ነው። መሪዎች ባሉበት ስፍራ ሁሉ ለውጥ አለ። መሪዎች ባሉበት ስፍራ ሁሉ እድገት አለ። መሪዎች ባሉበት ስፍራ ሁሉ መታነጽ አለ። ቤተ ክርስቲያን ታድጋለች። ቤተ ክርስቲያን ትታነጻለች። የእግዚአብሔር ሕዝብ ይገነባል። ቤተ ክርስቲያን እየሰፋች እያደገች ትሄዳለች፣ በሁሉ አቅጣጫ ላይ ማለት ነው። ተተኪ መሪዎች ይነሳሉ። ምክንያቱም አንዱ የአገልጋይ መሪነት እንትኑ የመሪነት quality ተተኪ መሪዎችን ማፍራት ስለሆነ፣ ተተኪ መሪዎችን ከስር ማውጣት ስለሆነ፣ ስለዚህ እነዚህ መሪዎች ባሉበት ስፍራ ላይ ሁልጊዜ ተተኪ መሪዎች ይነሳሉ ማለት ነው። ተተኪ መሪዎች ይወጣሉ ማለት ነው። ስለዚህ መሪነት ዛሬ በጣም አንገብጋቢ የሆነ ጥያቄ ሆኗል ማለት ነው። መሪነት በጣም አስፈላጊ ነገር እንደሆነ እናያለን። ብዙ ጊዜ ሰዎች ስለ መሪነት ሲያስቡ የሚያስቡት ስለ ስልጣን ነው የሚያስቡት። ስለ መሪነት ሲታሰብ ብዙ ጊዜ በስልጣን ላይ ስላሉ ሰዎች ነው የምናስበው፣ ወይ ስለሆነ ስም ነው፣ title ነው የምናስበው፣ ስለሆነ position ነው የምናስበው። ነገር ግን መሪነት ስልጣን ማለት አይደለም። በስልጣን ላይ መቀመጥም ማለት አይደለም። Matter of position አይደለም። Not matter of title አይደለም። መሪነት አገልጋይነት ነው። ስለዚህ ዛሬ አንድ ጥያቄ ልጠይቃችሁ። በህይወታችሁ ላይ ተጽዕኖ ያደረጉባችሁ እንደ role model የምትቆጥሯቸው ሰዎች ምን አይነት ሰዎች ናቸው? ብዙዎቻችን ምናልባት ቤተሰቦቼ ልንል እንችላለን። እናቴ ወይ አባቴ ልንል እንችላለን። ጓደኛዬ ነው የኔ role model ልንል እንችላለን። ወይ አያቴ ነው የኔ role model ልንል እንችላለን። ወይ አንድ ታዋቂ ሰው ነው role model ልናደርግ የምንችለው። ብቻ የሆነ ሰው አለ በህይወታችን ላይ በጎ ተጽዕኖ ያሳረፈብን፣ ሞዴል የምናደርገው፣ አሁን ላለንበት ህይወት ምክንያት የሆነ ሰው አለ። ስለዚህ እነዛ ሰዎች position የላቸውም፣ ነገር ግን እኛ ላይ ተጽዕኖ አድርገዋል። በዓለም አቀፍ ደረጃ ተጽዕኖ የፈጠሩ ሰዎች አሉ። ለምሳሌ ማርቲን ሉተር ኪንግ የጥቁር መብት ተሟጋች የነበረ አሜሪካዊ ነው። ስለዚህ በጥቁሮችና በነጮች መካከል ከፍተኛ ልዩነት በነበረበት ዘመን ላይ ስለ ጥቁር መብት የታገለ፣ በብዙዎች ላይ ተጽዕኖ ያደረገ ታላቅ መሪ ነው። ግን ስልጣን አልነበረው፣ ስልጣን አልነበረው። ስለዚህ መሪነት እና ስልጣን የተለያየ ነው። መሪነትና ስልጣን የተለያየ ነው። ስለዚህ መሪ ባንሆንም ተጽዕኖ ማድረግ እንችላለን በሌሎች ሰዎች ህይወት ላይ። ምናልባት ልጆች ካሉን በልጆቻችን ላይ ተጽዕኖ ማድረግ፣ እነሱን ኮትኩተን፣ መክረን፣ አስተምረን፣ በስነ ምግባር ቀርጸን ካሳደግን we are leaders፣ መሪዎች ነን፣ መሪዎች ነን። ስለዚህ የቁጥር ጉዳይ አይደለም ማለት ነው። ብዙ ሺህ ሰዎችን ላይ ተጽዕኖ ማድረግ ወይም ብዙ ሰው ተከታዮች ስላለው አንድ ሰው መሪ ነው ልንለው አንችልም። የቁጥር ጉዳይ ስላልሆነ ቁጥሩ ይብዛ ይነስም ሁሉም ሰው መሪ ነው ባለበት ደረጃ ላይ ማለት ነው። ስለዚህ እንደ መሪ የሚጠበቅብን ህይወት አለ፣ የሚጠበቅብን quality አለ፣ quality አለ። ስለዚህ ስለዛ እንመለከታለን ማለት ነው። መጀመሪያ መሪ ራሱ ምን ማለት ነው? መሪነት ለምን ያስፈልጋል? መሪነት ያስፈልጋል ወይ? ስለዚህ ካስፈለገስ ደግሞ ለምን ያስፈልጋል መሪነት የሚለው እናያለን። መሪስ ራሱ ምን ማለት ነው? መሪ ራሱ ምን ማለት ነው? በመሪነትና በአስተዳዳሪነት መካከል ምን ልዩነት አለ የሚለውን እናነሳለን። ስለዚህ አንድ ሰው የተናገረውን ልናገር። ማርቲን ሉተር ኪንግ የተባለ ሰው እንደዚህ ብሏል። ሁሉም ሰው ታላቅ ሊሆን ይችላል፣ ምክንያቱም ማንም ማገልገል ይችላል። ለማገልገል የኮሌጅ ዲግሪ መያዝ አያስፈልግም። ርዕሰ ጉዳዩንና ግሱን ለማገልገል እንዲስማሙ ማድረግ ያለቦት ከሁሉ በላይ የሚያስፈልግህ በጸጋ የተሞላ ልብ ብቻ ነው፣ በፍቅር የተፈጠረ ነፍስ ይላል ማርቲን ሉተር ሲናገር። ስለዚህ ሁሉም ሰው ማገልገል እስከቻለ ድረስ መምራት ይችላል ማለት ነው። ማገልገል የማይችል ሰው የለም። ለማገልገል ዲግሪ አያስፈልገውም፣ ዲፕሎማ አያስፈልገውም፣ ማስተርስ አያስፈልገውም። ስለዚህ በፍቅር የተሞላ ልብ፣ በጸጋ እና በፍቅር የተሞላ ልብ ብቻ ነው የሚያስፈልገው። ስለዚህ በዓለም ላይ ተጽዕኖ ያደረጉ ሰዎች ይሄ ማንነት ስለነበራቸው ነው። ይሄ personality፣ ይሄ ማንነት የነበራቸው ሰዎች በዓለም ላይ ትልቅ ተጽዕኖ እስካሁንም በዓለም የሚታሰቡ ሰዎች አሉ። ለምሳሌ እንደ ማዘር ቴሬዛ በጣም ትልቅ በዓለም ላይ ተጽዕኖ ፈጣሪ ከሆኑ ሰዎች፣ still ታሪካቸው ከምናወራላቸው ሰዎች መካከል አንደኛዋ ማዘር ቴሬዛ ናት። ስለዚህ በተለይ በዚህ በበጎ አድራጎት ስራ ላይ ለተሰማሩ ሰዎች እንደ ትልቅ role model የሚጠቀሱ ሰው ናቸው ማለት ነው። ሌሎችም ታላላቅ፣ አሁን የደቡብ አፍሪካውን ኔልሰን ማንዴላን መውሰድ እንችላለን። ኔልሰን ማንዴላም እንደዚሁ የነጻነት ታጋይ የነበረ ሰው ነው እና ከዛ በኋላ ከእስር ቤት ከተፈታ በኋላ reconciliation አድርጎ በነጮችና በጥቁሮች መካከል ያለውን ችግር ፈቶ ህዝቡን ወደ አንድነት ያመጣ ሰው ነው። ስለዚህ ትልቅ role model ነው ማለት ነው። ትልቅ መሪ ነው ማለት ነው። አንድ ሰው በስልጣን ላይ ስለተቀመጠ መሪ ላይሆን ይችላል። It's not a matter of position. Leadership is not a matter of position አይደለም። መሪነት የስልጣን ጉዳይ አይደለም። ስልጣን ባይኖረንም መምራት እንችላለን። ስልጣን ባይኖረንም ሰዎች ላይ ተጽዕኖ ማድረግ እንችላለን ማለት ነው። ስለዚህ ማገልገል የሚችል ሁሉ መምራት ይችላል። ወደ ስለ መሪነት አስፈላጊነትና ጠቃሚነት ስንሄድ መሪነት ለምን ይጠቅማል? እግዚአብሔር ለምንድነው መሪዎችን የሚጠራው? እግዚአብሔር ለምንድነው መሪዎችን የሚያስነሳው? መሪዎች ምንድን ነው need ና importance ኡ ምንድን ነው? ለምንድነው መሪዎች የሚያስፈልጉት? አሁን ቀደም ብያችኋለሁ። ትልቁ አሁን በዚህ ዘመን ያለው ጥያቄ የ leadership ጥያቄ ነው። የመሪነት issue ነው። በመንግስት መስሪያ ቤትም ሂዱ፣ በቤተ ክርስቲያንም ሂዱ፣ የ leadership ጥያቄ ነው የምታነሱት። ስለዚህ ብዙ ቤተ ክርስቲያን ውስጥ ክፍተት ስላለ፣ ብዙ ውድቀት ስላለ፣ ቤተ ክርስቲያን በዓለም ላይ ያላትን ቤተ ክርስቲያን ተጽዕኖ እያጣች ስለሆነ፣ ስለዚህ ይሄ ደግሞ የሚያሳየን የ leadership crisis እንዳለ ነው። የመሪነት ቀውስ እንዳለ ነው። ስለዚህ መሪነት ለምን ያስፈልጋል ወይም መሪነት ለምን ይጠቅማል? መጀመሪያ ማወቅ ያለብን ነገር መሪነት የተፈጠረው ሰው ከተፈጠረ ጀምሮ ነው። መሪነት የተፈጠረው ሰው ከተፈጠረ ጀምሮ ነው። ስለዚህ አንዱ ከሌላው ተነጥሎ መኖር አይችልም ማለት ነው። ሰው ከተፈጠረ ጊዜ ጀምሮ እግዚአብሔር የሰጠው ተልእኮ ምድርን እንዲያስተዳድርና እንዲመራ ነው። እግዚአብሔር ሰውን ዘፍጥረት ምዕራፍ 1ና ምዕራፍ 2ን ስናይ እግዚአብሔር ሰውን ከፈጠረው በኋላ የሰጠው ተልእኮ አለ፣ የሰጠው ነገር አለ። ምን አድርግ ነው ያለው? እርሱ በፈጠረው ፍጥረት ሁሉ ላይ አስተዳድር፣ ገዢ እንዲሆን እንዲያስተዳድር እግዚአብሔር ተልእኮን ሰጠው ማለት ነው ለሰው። ስለዚህ ሰው ከተፈጠረበት ጊዜ ጀምሮ ነው መሪነት የተፈጠረው። ሰው ከተፈጠረበት ጊዜ ጀምሮ አንዱ ከሌላው መለየት አንችልም ማለት ነው። መሪነትን ከሰው፣ ሰውን ከመሪነት መለየት አንችልም ማለት ነው። ስለዚህ አንዱ ለሰው የተሰጠው ተልእኮ ነው። አንዱ ለሰው የተሰጠው፣ እግዚአብሔር ለሰው የሰጠው ተልእኮ ነው መሪነት። ስለዚህ ሰው ከተፈጠረ ጊዜ ጀምሮ እግዚአብሔር የሰጠው ተልእኮ መሆኑን ማስተዳደር፣ መምራት፣ ይሄን ሁሉ ማወቅ ሁላችንም ማወቅ አለብን ማለት ነው። ስለዚህ ሰው ያለ አመራር መኖር አይችልም ማለት ነው። ይሄ ማለት ሰው ያለ አመራር መኖር አይችልም። አንዱ በሌላው ላይ ጥገኛ ነው ማለት ነው። እስኪ አስቡት መሪ የሌለው ሕዝብ ምን ሊሆን እንደሚችል ማለት ነው። መሪ የሌለው ሕዝብ ምን ሊሆን እንደሚችል አስቡ። ልክ እረኛ የሌለው መንጋ እና መሪ የሌለው ሕዝብ አንድ ነው።
እጣ ፈንታው መጥፋት ነው። ስለዚህ መሪ ስላለን we are secured ማለት ነው። መሪዎች ስላሉን secured ነን። መሪ በሌለበት ጊዜ ግን ጥፋት አለ ማለት ነው። ስለዚህ አንዱ በሌላው ላይ ጥገኛ ነው። ስለዚህ እረኛ የሌለው መንጋ የሚሄድበትን አያውቅም፣ ይበተናል፣ ለአውሬ ይበላል። ልክ እንደዛ እረኛ ከሌለ even ቤተ ክርስቲያን ውስጥ እውነተኛ እረኞች፣ በእግዚአብሔር የተጠሩ እረኞች፣ መንፈሳዊ የሆኑ እረኞች፣ ክርስቶስን የሚመስሉ እረኞች ከሌሉ መንጋው እንደሚገባ መምራት አይችሉም። መንጋውም እጣ ፈንታው መበተን ይሆናል ማለት ነው። ስለዚህ መሪ ትልቅ ቁልፍ ነገር እንደሆነ፣ በጣም አስፈላጊ ነገር እንደሆነ እንመለከታለን ማለት ነው። ሌላው መሪዎች የድርጅታቸውን ራዕይ ይቀርጻሉ፣ ያቅዳሉ። የታቀዱትን ዓላማዎች ለማሳካትና ለመጨበጥ አስፈላጊ ግብዓቶችን ያቀርባሉ። ስለዚህ መሪ ባለበት ቦታ ላይ ራዕይ አለ ማለት ነው። መሪ ባለበት ቦታ ላይ ራዕይ አለ። መሪዎች ባለ ራዕዮች ናቸው። By the way መሪዎች ባለ ራዕዮች ናቸው። ራዕይ ያላቸው፣ ህዝቡን የሚመሩት በራዕይ ነው። ስለዚህ ራሳቸው ማየት ብቻ ሳይሆን ህዝቡን ማሳየት ይችላሉ። ያንን ያዩትን ራዕይ ለሌሎቹ ማሳየት የሚችሉ ናቸው መሪዎች። ስለዚህ ራዕይን ይቀርጻሉ፣ ያቅዳሉ። የታቀደውን ዓላማ ደግሞ ለማሳካት አስፈላጊውን ነገሮች ያደርጋሉ ማለት ነው። ስለዚህ ይሄ ምን ማለት ነው? ስለዚህ መሪዎች በስኬትና ውድቀቶች መካከል ልዩነት ሊያደርጉ ይችላሉ ማለት ነው። በውድቀትና በስኬት መካከል ወይም በስኬትና በውድቀት መካከል ልዩነት የሚያደርጉት መሪዎች ናቸው። መሪዎች ባሉበት ስፍራ ውድቀት አይኖርም። መሪዎች ባሉበት ስፍራ ማደግ አለ፣ መስፋት አለ፣ መታነጽ አለ። ምክንያቱም እግዚአብሔር ከነሱ ጋር ነው። እግዚአብሔር ከመሪዎች ጋር ይቆማል። እግዚአብሔር ከመሪዎች ጋር ይሰራል። ስለዚህ እነ ነህምያን ብንወስድ ነህምያ ከመነሻው ቅጥሩን የመስራት ራዕይ ነበረው፣ ሸክም ነበረው። እግዚአብሔር የሰጠው ሸክም ነበረ። በውስጡ የሚጮህ ሸክም ነበረው። ያንን ሸክም ይዞ ነው ወደ ህዝቡ የመጣው። Challenge አልገጠመውም አይደለም፣ ግን በ challenge ውስጥ ግን ያንን ሸክም፣ ያንን እግዚአብሔር የሰጠውን ሸክም ሲፈጽም እናያለን። ቅጥሩን ህዝቡን አስተባብሮ፣ መሪ የማስተባበር አቅም አለው። መሪ ብቻውን አይደለም የሚሰራው። መሪ ተከታዮች አሉት። መሪ የሚከተለው ህዝብ አለው። መሪ ማስተባበር ይችላል። ሌሎችን ማነሳሳት ይችላል። ወደው ፈቅደው አብረውት እንዲሰሩ፣ አብረውት እንዲቆሙ፣ ለዛ ዓላማና ለዛ ግብ እንዲሰለፉ ማድረግ ይችላል። ስለዚህ ነህምያ ከህዝቡ ጋር አብሮ ያንን ቅጥር መጀመሪያ ያለውን ክፍተት አሳያቸው። ኑ እዩ አለ። እስራኤል ያለችበትን ውድቀት፣ እስራኤል እንዴት እንደፈረሰች አሳያቸው። ቅጥሩ እንዴት እንደፈረሰ፣ ግን መስራት እንችላለን ደግሞ አለ። ኑ አብረን እንስራ አለ። ሁሉም ኃላፊነት እንዳለበት አሳየ ማለት ነው። ቅጥሩን በመስራት ውስጥ ሁሉም ሰው ድርሻ አለው። ስለዚህ ማድረግ እንደሚችሉ፣ እግዚአብሔር ከነሱ ጋር እንደሆነ እንዲነሱና እንዲሰሩ ሲያበረታታቸው ሁሉም በአንድ ልብ ሆነው ተነሱ፣ ያንን ቅጥር መስራት ጀመሩ። ስለዚህ መሪ ይሄ ነው። መሪ ራዕይ ያለው፣ መሪ ህዝብን ማስተባበር ይችላል ለራዕዩ። ከዛ ደግሞ መሪ ወዳየው ነገር ህዝቡን መምራት ይችላል ማለት ነው። ወዳየው ነገር መምራት ይችላል ህዝብን ነው። ህዝብን ማንቀሳቀስ መቻል መሪነት ማለት ነው። ህዝብን ከአንድ ነገር ወደ ሌላ ነገር ማንቀሳቀስ መቻል።
ስለዚህ ነህምያ አንቀሳቀሰው ህዝቡ። ስለዚህ መሪዎች ትልቅ ኃላፊነት አለባቸው። ትልቅም ስራ ደግሞ ይሰራሉ። ሲሰሩም እናያለን። መሪዎች ባሉበት ለውጥ አለ፣ ትልቅ እድገት አለ። ሌላው መሪነት ለምን ያስፈልጋል ወይም መሪነት ለምን ይጠቅማል የሚለውን እያነሳው ነው። መሪዎች የለውጥ አራማጆች በመሆናቸው ወደ እድገት የሚያመራ ለውጥ ማምጣት የሚችሉና ድርጅቶችን በአስቸጋሪ ሁኔታ ውስጥ እንዲቆሙና ተወዳዳሪ እንዲሆኑ ማድረግ ይችላሉ። እዚህ ጋር ስንነጋገር የግድ ስለ ቤተ ክርስቲያን ብቻ አይደለም። ማንኛውንም ተቋም ስለ መምራት ነው የምንነጋገረው። ስለዚህ መሪዎች የለውጥ አራማጆች ወይም change agent ኦች ናቸው። ስለዚህ አንድ ነገር ላይ stick ሆነው የሚቆሙ አይደሉም። ስለዚህ ለውጥን የሚያመጡ ናቸው። እድገት የሚኖረው ለውጥ ሲኖር ነው። እድገትን ለማምጣት ለውጥን ማምጣት መጀመሪያ አንድ መሪ አለበት ማለት ነው። ለውጥና እድገት የተገናኙ ነገሮች ናቸው። ለውጥና እድገት በጣም የተገናኙ ነገሮች ናቸው። ስለዚህ መሪዎች ብዙ ጊዜ ባሉበት ቦታ ላይ የሚቆሙ ሰዎች አይደሉም። ሁልጊዜ አዲስ ራዕይ innovators ናቸው ማለት ነው። መሪዎች የፈጠራ ሰዎች ናቸው። አዲስ ሀሳብ ያፈልቃሉ፣ አዲስ ሀሳብ ያመጣሉ። ቤተ ክርስቲያናቸውን ለማሳደግ፣ ተቋም የሚመሩትን ተቋም ለማሳደግ አዲስ ሀሳብ ያመነጫሉ። ስለዚህ ለውጥን ያመጣሉ ማለት ነው። ስለዚህ የማይሰራ አሰራሮችን አስወግደው አዲስ አሰራር ያመጣሉ ማለት ነው። እንግዲህ ብዙ አይነት ለውጦች አሉ። ቀስ በቀስ የሆነ ለውጥ አለ። ቀስ በቀስ በሂደት የሆነ ቀስ በቀስ የሆነ incremental change የምንለው ቀስ በቀስ የሆነ ለውጥ አለ። ደግሞ radical የሆነ ለውጥ አለ። ፍጹማዊ ለውጥ፣ radical የሆነ ለውጥ አለ። በተለይ ይሄ ቀስ በቀስ የሆነ ለውጥ በጣም ውጤታማ ነው። አንድ ጊዜ ለውጥን ሁሉን ነገር ለመለወጥ ከመነሳት ይልቅ ቀስ በቀስ እየለወጡ መሄድ አንድን ተቋም ውጤታማ ከሚያደርጉ መንገዶች ወይም የተሻሉ መንገዶች አንዱ ነው። ስለዚህ የመሪዎች አንዱ አስፈላጊነት በተቋም ውስጥ እድገትን ያመጣል። ለውጥን ስለሚያደርጉ፣ ለውጥን ስለሚያራምዱ በሚመሩት ተቋም ላይ እድገትን ያመጣሉ። ምንም ያ ተቋም አስቸጋሪ ሁኔታ ውስጥ ቢሆንም እንኳን እነዚህ መሪዎች ባሉበት ውስጥ ግን ጸንቶ ይቆምና እንደገና እድገቱን ይቀጥላል ማለት ነው። ስለዚህ የተለያየ ችግር ሊመጣ ይችላል። አንድ ተቋም የሚመራ ሰው የተለያየ ያልጠበቀው challenge ሊመጣ ይችላል። እንደምናውቀው በኮሮና ጊዜ ብዙ ተቋማት ተዘግተዋል። ብዙ ድርጅቶች ችግር ገጥሟቸዋል። አንዳንዶቹ ተቋሙን ከመዝጋት ያደረጉት ነገር ምንድን ነው? ከዛው ከ environment ኡን assess አድርገው፣ scan አድርገው environment ኡን ሌላ አካሄድ፣ ሌላ አሰራር ይዘው መጡ ማለት ነው። So እነዚህ ተቋማት ሲቀጥሉ ሌሎች ግን ደግሞ ጠፍተዋል ማለት ነው። በዚህ በመጣው በኮሮና ጊዜ በመጣው ችግር የተነሳ ብዙ ተቋማት ሲዘጉ፣ አንዳንድ ተቋማት ግን ያንን ችግር ተቋቁመው በመሪዎቻቸው ምክንያት አልፈው ሄደዋል ማለት ነው። ዛሬ ድረስ እነዛ ተቋማት አሉ። ስለዚህ መሪ በውድቀትና በስኬትና በውድቀት መካከል ልዩነት የሚያደርግ ነው። መሪዎች ባሉበት ቦታ የፈለገ ሁኔታ ቢመጣ፣ የፈለገ ችግር ድርጅቱ ቢገጥመው ከዛ ችግር እንዲወጣ የማድረግ ጥበብ አላቸው፣ የማድረግ ችሎታ አላቸው። ስለዚህ አንዱ የሚያደርጉት ነገር ምንድን ነው? ለውጥ ያደርጋሉ ማለት ነው። ለውጥ አስፈላጊ ነው። ምክንያቱም ብዙ ነገሮች እየተለወጡ ነው። ብዙ ነገሮች እየተለወጡ ነው። ስለዚህ ከሁኔታው ጋር አብሮ ለመሄድ መለወጥ ያለባቸው አንዳንድ አሰራሮች፣ አንዳንድ አካሄዶችን አይቶ መለወጥ ይችላል መሪ ማለት ነው። ስለዚህ መሪዎች እጅግ አስፈላጊዎች ናቸው ማለት ነው። እጅግ አስፈላጊዎች ናቸው። ሌላው ተተኪ መሪዎችን ለማፍራት ስለ መሪነት ማጥናት አለብን። ተተኪ መሪዎችን ለማፍራት ስለ መሪነት ማጥናት አለብን። ቤተ ክርስቲያን ስለ መሪነት ማስተማር ያለባት ተተኪ መሪ ስለሚያስፈልጋት ነው። በእውቀትና በክህሎት ብሎም በባህሪ የተለወጡ መሪዎች ለማፍራት ትምህርትና ስልጠና መሰረታዊ ነው። አንዱም የቤተ ክርስቲያን ችግር የሚመነጨው ከዚህ ይመስለኛል። ቤተ ክርስቲያን ተተኪ መሪዎችን ለማፍራት እቅድ ያስፈልጋታል። ማስተማር አለባት። ተተኪ መሪዎች ላይ መስራት ያስፈልጋል። ሳይሰራ የሚመጣ ምንም ስለሌለ ማለት ነው። የሚመጣ ምንም ውጤት የለም። የመሪዎች አንዱ quality ተተኪ ማፍራት ላይ ይሰራሉ። እኔ ብቻ አይሉ፣ እኔ ብቻ ሁሉንም መቆጣጠር አለብኝ የሚል ስሜት የላቸውም፣ የሚል እምነት የላቸውም። ስለዚህ መሪዎች ከስራቸው ተተኪ መሪዎችን ያፈራሉ። ኢየሱስ ክርስቶስ ያደረገው ይህንን ነው። 12 ሰዎችን፣ ያውም ብዙዎቹ ያልተማሩ ናቸው፣ እውቀት የላቸውም የሚባሉ ናቸው። በህብረተሰቡ ዘንድ ዝቅተኛ ስፍራ የሚሰጣቸው ሰዎች ናቸው። እነዚህም ሰዎች ለ3 ዓመት ተኩል እያስተማረ በብዙ ምሳሌ እያሳያቸው ነው ታላቅ መሪ አድርጎ ያዘጋጃቸው። ስለዚህ እርሱ ሲሄድ እንደሚተኩት ስለሚያውቅ፣ ኢየሱስ ክርስቶስ እርሱ ሲሄድ እንደሚተኩት ስለሚያውቅ ከስሩ ተተኪዎችን ትንሽ 12 ሰዎችን ብቻ ነው የመረጠው። ትንሽ ሰዎችን የመረጠው። ብዙ ሰው መምረጥ ይችላል፣ ግን እርሱ የመረጠው 12 ሰው ብቻ ነው። 12ቱ ላይ ግን በጣም በተለያየ መንገድ አስተምሯቸዋል። ሕይወቱን አሳይቷቸዋል። ወደ ራሱ አቅርቧቸዋል። አብዛኛውን ጊዜውን የሚያሳልፈው ከነሱ ጋር ነበር። እቱም በቀላል ተተኪ መሪ ማፍራት በቀላሉ ስለማይቻል፣ ስለዚህ የእሱን vision ሰጥቷቸዋል። እሱን እንደሚተኩ አስተምሯቸዋል። ተልኳቸው ምን እንደሆነ አሳይቷቸዋል። ምን challenge እንደሚገጥማቸው አሳይቷቸዋል። ስለዚህ መንገዱ አልጋ በአልጋ ላይ እንደማይሆን ነግሯቸዋል። ስለዚህ ለዛም ደግሞ መዘጋጀት እንዳለባቸው ነግሯቸዋል። ስለዚህ ተተኪ ጳውሎስም ተመሳሳይ ነው። ጳውሎስ ጢሞቴዎስን፣ ቲቶን፣ ሌሎችንም አፍርቷል። ስለዚህ በመልእክቶቹ ስናይ አንደኛና ሁለተኛ ጢሞቴዎስ ቲቶንም ስንመለከት እነሱን ለማፍራት እሱ ከሄደ በኋላ፣ ጳውሎስ ከሄደ በኋላ ይህን ተልእኮ ይዘው የሚሄዱ እነሱ ስለሆኑ እነሱ ላይ invest ሲያደርግ እናያለን። እነሱ ላይ ሲሰራ እናያለን። በብዙ መንገድ በጽሁፍ ሲያስተምራቸው እናያለን። አብሯቸው በመሆን ሲያስተምራቸው እናያለን። በብዙ መንገድ እነዚህን ሰዎች ለመሪነት ጳውሎስ አዘጋጅቷቸዋል። ያውም እሱ ከሄደ በኋላ ደግሞ ሌሎችን መተካት እንዲችሉም ደግሞ አሳስቧቸዋል። እነሱ እንደውም ትልቁ ኃላፊነታቸው መሪ ማፍራት አለባቸው። በሚሄዱበት ስፍራ ተተኪ መሪዎችን ማፍራት አለባቸው። እንግዲህ በዛን ጊዜ ጳውሎስ በነበረበት በዛን ዘመን መሪ መሆን ቀላል አይደለም። ለዚህ ነው መጽሐፍ ቅዱስ በአንደኛ ጢሞቴዎስ ላይ ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል ይላል። ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል። ስለዚህ ለምንድን ነው ስንል ሰዎች መሪ መሆን በጣም ዋጋ የሚያስከፍል፣ ብዙ ስደት ያለበት፣ እስከ ሞት ድረስ ዋጋ የሚያስከፍል ነው። ስለዚህ ማንም ሰው ለክብርና ለዝና የሚመርጠው ቦታ አይደለም መሪነት። እንደ ዛሬ አይደለም። ዛሬ መሪነት ላይ በጣም ሰው ትልቅ ፍላጎት አለው፣ ትልቅ ምኞት አለው። ብዙ ሰው መሪ መሆን ይፈልጋል። ምክንያቱም መሪዎች ያላቸውን ክብርና ዝና ስለምናውቅ። በዛ ጊዜ ግን መሪዎች ክብርና ዝና የላቸውም። መሪ ስትሆኑ የመጀመሪያው መከራ እናንተ ናችሁ ተጋፋጭ የምትሆኑት። ስለዚህ ለዛ ነው ጳውሎስ ማንም ኤጲስቆጶስነትን ቢፈልግ መልካምን ስራ ይመኛል። ኤጲስቆጶስ ማለት መሪ ማለት ነው። ማንም መሪነትን ቢፈልግ ስራውን ነው እያለን ያለው እንጂ position ኑን ስልጣኑን አይደለም እያለን ያለው። ማንም መሪነትን ቢፈልግ መልካም ስራ ይመኛል። እግዚአብሔርን ለማገልገል ከሆነ ምኞታችን ትክክል ነው። መልካምን ነገር መመኘት እኮ ትክክል ነው። እግዚአብሔርን ከማገልገል አንጻር፣ የእግዚአብሔርን ሕዝብ ከማሳደግ አንጻር፣ ቤተ ክርስቲያንን ከማሳደግ አንጻር መልካምን ስራ መመኘት ጥሩ ነው። መጽሐፍ ቅዱስ መልካም ነው እንደሚለው ማለት ነው። ማንም ኤጲስቆጶስነትን ቢመኝ መልካምን ስራ ቢፈልግ መልካምን ስራ ይመኛል። ስለ ምኞት ሁሉ ነው የሚለው። መልካም ምኞት አለ፣ መልካም ያልሆነ ምኞት አለ። ስለዚህ መልካም ምኞት ምንድን ነው? በጥሩ motive፣ በጥሩ እግዚአብሔርን ለማክበር፣ እግዚአብሔርን ለማስደሰት፣ የእግዚአብሔርን ሕዝብ ለማነጽ ብሎ ለመሪነት መመኘት ጥሩ ነው። ደግሞ ለሌላ ለክብርና ለዝና መሪነትን መመኘት ደግሞ ይሄ ምንድን ነው? ይሄ በእግዚአብሔር ፊት ትልቅ በደል ነው። በእግዚአብሔር ፊት ትልቅ ኃጢአት ነው። ምክንያቱም እግዚአብሔርን ለማገልገል with wrong motive መነሳት ማለት ነው። ስለዚህ ተተኪ መሪዎች ማፍራት ስላለባት ቤተክርስቲያን መሪነት ለዚህ ደግሞ ይጠቅማል ማለት ነው። ሌላው አምስተኛው ቤተክርስቲያን ግዴታዋንና ኃላፊነቷን ለተተኪው ትውልድ ማስተላለፍ እንድትችል ማለት ነው። በእውነተኛ መንፈሳዊነትና መስዋዕትነት የሚያገለግሉ መሪዎች በጥብቅ ያስፈልጋሉ። ልክ እንደ ኢየሱስ ክርስቶስ ለዓለም ሕዝብ ሁሉ መስዋዕት ለመሆን ክርስቶስ ራሱን ሰጥቷል። ስለዚህ ምሳሌውን ደግሞ እንድንከተል ፍለጋውን ትቶልናል። ስለዚህ የክርስቶስን ምሳሌነት የሚከተል መሪ ደግሞ ሰዎች ደስ እያላቸው ይከተሉታል። ስለዚህ መንፈሳዊ መሪ ኃላፊነቱ ቤተ ክርስቲያን ግዴታዋንና ኃላፊነቷን ለተተኪው ትውልድ ማስተላለፍ እንድትችል መስዋዕትነትም እንኳን የሚያገለግል ነው ማለት ነው። በመስዋዕትነትም ማለት መሪነት ትልቅ መስዋዕትነትን የሚጠይቅ ነገር ነው። እንመጣበታለን። መሪነት መስዋዕትነት አለው። መሪነት መስዋዕትነት አለው። Sacrifice አለው መሪነት። ስለዚህ በመስዋዕትነት የምናገለግል ከሆነ፣ ራስን deny አድርገን፣ ራሳችንን ክደን፣ ራሳችንን ከማገልገል ይልቅ ሌሎችን ለማገልገል ዋጋ የምንከፍል ሰዎች ከሆነ ሰዎች ይከተሉናል። Selfish ያልሆነ ህይወት የምንኖር ከሆነ፣ ለሌላው መቆረስ የምንችል ከሆነ፣ ለሌላው መስዋዕት የምንሆን ከሆነ ሰዎች ይከተሉናል። ሰዎች ይከተሉናል። ስለዚህ ሰዎች የሚከተሉ ህይወታችንን አይተው ነው። ምን አይነት ህይወት እንደምንኖር አይተው ይከተሉናል። እና መስዋዕትነት ያለበት ህይወት የሚኖሩ ሰዎች ብዙ ተከታዮች አላቸው። ብዙ ተከታዮች አላቸው። ደግሞ ራስ ወዳዶች፣ pride፣ በጣም ራሳቸውን የሚያገኑ ሰዎች ደግሞ ተከታይ የላቸውም። ምክንያቱም ሰው ምን ያክል እንዳወቅክ ሳይሆን ምን ያክል እንደምታስብለት ማወቅ ይፈልጋል። ሰዎች የእኔ እውቀት አይደለም የሚገዳቸው። ቴዲ በጣም እውቀት አለው፣ ማስተርስ አለው ሳይሆን ምን ያክል ለእኔ ግድ ይለዋል፣ ለእኔ ምን ያክል ዋጋ ይከፍላል። ስለዚህ ያንን ሰዎች ማየት ይፈልጋሉ። ያንን ማየት ይፈልጋሉ። ምን ያክል መሪያቸው ለእነሱ sacrifice እንደሚያደርግ፣ ዋጋ እንደሚከፍል፣ ራሱን የሰጠ ሰው እንደሆነ ማየት ይፈልጋሉ ማለት ነው። ይሄ አገልጋይ መሪነት ይሄ ነው። Sacrifice ነው። Self sacrifice ነው። ራስ ወዳድነትን መተው አለበት አንድ ሰው። መሪ የሆነ ሰው ራስ ወዳድነትን መተው አለበት። ሌላውን መውደድ መቻል አለበት። ከራሱ ይልቅ ሌላውን ማስቀደም መቻል አለበት። ራሱን ከማገልገል ይልቅ ሌሎችን ማገልገል አለበት። ያን ጊዜ ሰዎች ይከተሉናል። ሕይወታችንን አይተው ይከተሉናል። መጨረሻው ስለ መሪ አስፈላጊነትና ጠቀሜታ የመጨረሻው ሀሳብ ወቅታዊ የቤተ ክርስቲያን ችግሮችን ለመፍታት ነው። ወቅታዊ የቤተ ክርስቲያን ችግሮችን ለመፍታት የወቅቱ የቤተ ክርስቲያን አመራር ሁኔታና ስጋት ስለ መሪነት እንድናጠና ያስገድደናል። በርካታ የአመራር ችግሮችና ክፍተቶች አሁንም በቤተ ክርስቲያን በአደባባይ እየተገለጡ ነው። ስለዚህ አሁን ቤተ ክርስቲያን ያለችበትን ሁኔታ ማየት ብቻ በቂ ነው። ምን ያክል እግዚአብሔር የጠራው መሪ እንደሚያስፈልግ፣ እግዚአብሔር ማለት መንፈሳዊ መሪ፣ በእግዚአብሔር የተጠራ መሪ፣ ክርስቶስን የሚመስል መሪ እንደሚያስፈልግ አንዱ ማሳያ የሆነው ነገር ወቅታዊ የቤተ ክርስቲያን ችግሮች ናቸው። ስለዚህ እነዛ ችግሮች የሚፈቱት በዚህ በመሪ ነው። የመሪነት quality ባለው ሰው ነው። መንፈሳዊ መሪ በሆነ ሰው ነው። በተለወጠ ሰው ነው። ማለት ውስጣችን ሳይለወጥ ሌላ ሰው መለወጥ አንችልም። እኔ አሁን ራሴን ካልለወጥኩ ሌላ ሰው ልለውጥ አልችልም። ለውጥ ከራስ ነው የሚጀምረው። መጀመሪያ አንድ ሰው፣ አንድ መሪ ራሱን መለወጥ መቻል አለበት። ዲሲፕሊን ሊኖረው ይገባል። ህይወቱ መለወጥ አለበት። እግዚአብሔርን የሚፈራ ሰው መሆን አለበት። በጽድቅና በእውነት የሚመላለስ ሰው መሆን አለበት። መጀመሪያ ያ መሪ ከተለወጠ ሌሎችን መለወጥ ይችላል ማለት ነው። መጀመሪያ ለውጥን ስናስብ አንድ ሰው እንደዚህ ያደረገ፣ ዓለምን ለመለወጥ ተነሳ እና ዓለምን እለውጣለሁ ብሎ በቃ ተነሳ። ከዛ በጣም የሚያስፈልገውን ነገር ሁሉ አደረገ። ትልቅ በጀት አዘጋጀ። ዓለምን ለመለወጥ ነው እንግዲህ። እና በኋላ ለተወሰነ ጊዜ ሞከረ ዓለምን ለመለወጥ ማለት ነው። ከዛ አልቻለም። በቃ ተስፋ ቆረጠና አይ እግዚአብሔር ዓለምን ለዓለም ሳይሆን ዓለምን እንድለውጥ ሳይሆን የጠራኝ አለና ከዛ ደግሞ አህጉሬን መለወጥ አለብኝ አለ። አህጉሩን ለመለወጥ ተነሳ ያ ሰው። አህጉሩን ለመለወጥ አሁንም በጀት አዘጋጀ፣ የሚያስፈልጉ ነገሮችን አዘጋጀ፣ ሞከረ ማለት ነው። አሁን አህጉሩን ለመለወጥ አሁንም ረጅም ሄደ ማለት ነው። ሞከረ፣ ለፋ፣ አልቻለም። አይ አይ እግዚአብሔር አሁን እግዚአብሔር ለካ የጠራኝ አገሬን እንድለውጥ ነው አለ። አገሬን ለመለወጥ ነው እግዚአብሔር የጠራኝ ብሎ ደግሞ አሁንም አገሩን ለመለወጥ ትልቅ ስራ መስራት ጀመረ ማለት ነው። እና ግን ምንም ፍሬ አላገኘም፣ ምንም ውጤት አላገኘም። ብዙ ይደከመ፣ ብዙ ሄደ፣ ብዙ አስተማረ፣ ግን የለም። ከዛ አይ በቃ እግዚአብሔር የምኖርበትን ከተማ እንድለውጥ ነው የጠራኝ አለ። እና አሁንም አልተሳካለትም። እና መጨረሻ ላይ የገባው ነገር ምንድን ነው? ለካ መጀመሪያ እኔ ራሴ መለወጥ ነበረብኝ አለ። ለካ መጀመሪያ እኔ እንድለወጥ ነው እግዚአብሔር የሚፈልገው። እኔ ከተለወጥኩኝ ማንን መለወጥ እችላለሁ? ከተማዬን መለወጥ እችላለሁ። እኔ ከተለወጥኩኝ አገሬን መለወጥ እችላለሁ። እኔ ከተለወጥኩኝ አህጉሬን መለወጥ እችላለሁ። እኔ ከተለወጥኩኝ ዓለምን መለወጥ እችላለሁ። That's leadership። የተለወጠ ሰው ከተማውን መለወጥ ይችላል። አገሩን መለወጥ ይችላል። ዓለምንም መለወጥ ይችላል። ጥያቄው ተለውጠሃል ወይ? ጥያቄው ተለውጫለሁ ወይ? ተለውጠሃል ወይ? ተለውጠናል ወይ? ይሄ የመሪነት ጥያቄ ነው። ለመሪዎች የቀረበ ጥያቄ ነው። ዓለምን ለመለወጥ መልፋት የለብኝም። መጀመሪያ እኔ ተለውጫለሁ ወይ? እኔ ሳልለወጥ የፈለገ billions በጀት ብመድብ it doesn't work፣ ለውጥ አይመጣም። መጀመሪያ እኔ ራሴ መለወጥ አለብኝ ማለት ነው። እግዚአብሔር ይርዳን። እስቲ አጭር ጸሎት እንጸልይ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እንድትረዳን ጸልያለሁ። ሕይወታችን እንዲለወጥ በኢየሱስ ስም እጸልያለሁ። ኑሯችን እንዲለወጥ፣ አስተሳሰባችን እንዲለወጥ፣ ተለውጠን ለብዙዎች መለወጥ ምክንያት እንድንሆን በኢየሱስ ስም እጸልያለሁ። ስለምትረዳን አመሰግናለሁ። በኢየሱስ ስም